መስከረም 2 ቀን ልጄ ይታመማና በጣም ይታመማል። የያዝኩት ህፃን ማለት ያቃስታል፣ ያስታውካል። እና ልክ መስከረም 2 በድንገተኛ የካቲት እንገባለን። እዛ በኋላ ድንገተኛ ክፍል ገብተን ይሄ ሳምባ ምች ነው ተባለና መድኃኒት ይጀመርለታል። ድንገተኛ ክፍል 3 ቀን ከቆየን በኋላ ልጁ እየባሰበት ሄደ። እዛ ልጁ ባሰ፣ በጣም ብሶበታል አልኩና አልጋ ይሰጠኛል። አልጋ ገባው። ሆዱ ተነፋ ከ3 ቀን በኋላ ማለት። ከዛ በኋላ ዶክተሮቹ አዩትና ይህ ነገር ሆድ ውስጥ ችግር አለ፣ አልትራሳውንድ ይነሳ ተባለ። አልትራሳውንድ ሲነሳ የሆነ ፈሳሽ አለው፣ abscess የሚባል ነገር አለው። ይህ abscess በኦፕራሲዮን ነው የሚወጣ ተባልኩ። በጣም ድንጋጤ ፈጠረብን፣ እንዴት ይሆናል ብለን ማለት። ከዛ ይሁን ተባልን። መሆን ልጅ አይሆንም አልኩ። ጌታ የሰጠኝን ፈጽሞ ዶክተሮች አይከፍቱትም አልኩ። ሰጥተኸኛል ለአንተ እሰጥሃለሁ እንጂ ፈጽሞ አይሆንም አልኩ። እዛ ዶክተሮቹ ልጅሽ ልታሳክሚ አይደል እንደ የመጣሽው? በቃ በጣም እንትን ረበሹኝ። አይ እኔ ደግሜ ያስነሳለሁ እንጂ አልትራሳውንድ እናንተ ባለ በዚህ አልትራሳውንድ አላምንም አልኩና ውዳሴ እንዲጽፉልኝ አረኩኝ። ጻፉልኝ። ልክ እዚህ Jesus TV ላይ ሁለተኛ ዓመታቸውን ያከብሩ ነበር መስከረም 7 ላይ። ከዛ ሆስፒታል ነው ያለሁት። ወጣውና ባለቤቴ ቅዳሜ ቀን ነው ወደዚህ ፕሮግራም እንዲይዝ አሲያ ነገርኩትና እኔ ከሆስፒታል እንዳደርኩ ልክ እሑድ ቀን የመጨረሻ ፕሮግራማቸው ነበር ኮንፈረንስ። እዚህ መጣን። የእጅ መድኃኒት የሚሰጥበትን ካኖሉን ራሴ ነኝ ያወጣሁት እና አልትራሳውንድ ላስነሳ ነው ብዬ ነው ትቻቸው ወጣሁ ማለት እቃዬ ምናምን እዛው ነው ያለው። መጣሁ እዚህ ጌታ ሆይ ሸክም ይዣለሁ፣ ሸክሜን ይዤ ግን አልመለስም። ታውቃለህ የመጣው ከሆስፒታል ነው ከቤት አይደለም ነው ያልኩት። በቃ በጣም አለቅሳለሁ ቀኑን ሙሉ። ከዛ መሼ ሰው ብዙ ነበርና እንሂድ መድኃኒት ሰዓት እኮ አለፈበት አለኝ ባለቤቴ። አልሄድም አልኩት። ምክንያቱም የእግዚአብሔር ሰው ዘይት ይንካው በቃ ሌላ ምንም አልፈልግም። እንደው ዘይት የተጸለየበትን ዘይት ይንካው በቃ ልጄ ይፈወሳል። ይሄ ነው እምነቴ ማለት። ከዛ በኋላ ሰዓት መሼ፣ እንደዚህ አካባቢ ነበር ፕሮግራሙ። ስንተኛ መጨረሻ ታች ነን ሲለኝ አይ አገልጋዮችን ጠየኩና አስቀድሙኝ አልኳቸው። አስቀደሙኝ። በቃ እኔ በእምነት ነው ልክ እንደዚህ ሆዱን ገልጬ ጌታ ሆይ ፈውስ አውርድ ነው ያልኩ። በቃ ልክ ደስ ብሎኝ የዘይት ጸሎት ስላገኘው በደስታ ወጣው እየሳኩ በቃ ደስ አለ። በቃ የሆነ ሸክሜ የወረደ በቃ ከላይ ላይ የሆነ በቃ የወረደ ነው የመሰለ። በቃ ገባው። ከሆስፒታል ስንገባ እናንተ ሆቴል የተከራያችሁ መሰላችሁ እንዴ አሉን ዶክተሮቹ። አይ አይደለም ዶክተር፣ የሆነ ፕሮግራም ሂደን ነው። ኧረ ነው እንዴ እንደዚህ ተጀመረ እንዴ ሆስፒታል ውስጥ አሉን። በቃ ምንም አላልንም። እዛ እግዚአብሔር ሆይ ብትችል አልኩ። ሰኞውን አልትራሳውንድ አስደግማለሁ ውዳሴ ሲሄድ ብትችል ውጤቱን አጥፈው፣ ባትችል ግን ቀይርና ዶክተሮች የሚነጋገሩበት ይሁን አልኩኝ። ከዛ ወደ abscess mass የሚባል ነገር ሆነ፣ ተቀየረ። በጊዜው ግን ከፋኝ። ለምን ጌታ ሆይ አልኩኝ። ግን ባለቤቴ ተይ እግዚአብሔር እኮ እምነታችን ሊያይ ይሆናል ለምን እንደዚህ ታያለሽ አለኝ። እዛ መጣንና abscess ም ሆነ mass ም የሆነ ያው ነው ልጁ ግዴታ ኦፕራሲዮን መሆን አለበት ተባልኩ። አይሆንም አልኩ። በቃ አይሆንም ካልኩ በኋላ በቃ አይ እንግዲህ እንዴት ነው ሁሉም ዶክተር ይመጣና ይህ ልጅ ኦፕራሲዮን መሆን አለበት ግን family ዎቹ እሺ አይሉም ይላሉ። ከዛ አይ የማትችሉ ከሆነ refer ይጻፍ ተባለና ጳውሎስ ላኩን። መስከረም 11 ቀን ከምሽቱ 3 ሰዓት ቀጥታ surgeon ክፍል ነው የተላክነው። ስንላክ የትኛው ህፃን ነው ተባለ። ይህ እዛ surgeon የሚያደርጉት ዶክተር ይሄ ልጅ እኮ ጤነኛ ልጅ ነው፣ ለምን እንደዚህ ትላላችሁ? መድኃኒት ቀይራችኋል? አይ መድኃኒት አልቀየርም። ስለዚህ ለምን እዛም MRI የሚባል እሱን የመጨረሻ መሳሪያ ይታይ ተባለ። በዚያ መሀል ጌታ ሆይ አታስበኝም እያልኩ ጸልያለሁ፣ አለቅሳለሁ። መስከረም በሙሉ ሆስፒታል ውስጥ ነው ያለው። MRI ሲነሳ no patient ይላል። ነገር ግን ይህ ነገር እንዴት ሊሆን ይችላል? እንዴት ሊቀየር ይችላል? እንደገና አልትራሳውንድ ደግማለሁ ብለዋል ዶክተሩ ተባለ። ከዛ እንደገና የዘር ፍሬው አለ፣ አላመኑኝም፣ አነሱት፣ የለም። ከዛ በኋላ አይ ይህ ነገር አይሆንም፣ ጥቁር አንበሳ refer ይጻፋል አሉኝ። ማለት የደም ካንሰር ሊሆን ይችላል፣ ያው ተከፍቶ ሲታይ ነው የሚታወቀው ምናምን አሉ። ጌታ ሆይ refer ኤን ይዤ church ነው እንጂ ሆስፒታል አልሄድም ነው ያልኩ። በቃ በእምነት ነው ትቼው የቀረሁት። ፈጽሞ እኔ ጥቁር አንበሳ አልሄድኩም። ይሄው ልጄ እንደምታዩት እንዲህ አልነበረም፣ paralyze ሆኗል ከወገቡ በታች። እግዚአብሔር የተመሰገነውን በዚህ ቤት የዘይት ጸሎት ሳገኝ ነው ልጄ እንደዚህ የተፈወሰው በእምነት። ጌታ ስሙ ይባረክ። አመስግኑልኝ ጌታን።
እንደዚህ እንደማወራው እንዳይመስላችሁ። መስከረም በሙሉ ሆስፒታል ከሆስፒታል ሆስፒታል ነበር የነበርኩት። ጌታ ስሙ ይባረክ። ይሄው ጌታ በደስታ ያኖረኛል። ልጄም ተፈውሶልኝ እኔን አየ ጌታ ይያችሁ። እግዚአብሔርን አመስግኑልኝ።
ጌታ ይባረክ። ማለት እዚህ የጸሎት መተሽ የእግዚአብሔር ሰው ነቢይ ኤርሚያስ ጸልየውለት ከሄድሽ በኋላ ነው no patient ያሉት።
እንደገና እዛ ጳውሎስ MRI የሚባል መሳሪያ የመጨረሻ ይታይ ተብሎ እሱ ከታየ በኋላ ነው አላምንም ብሎ ማለት በውጤቱ አላመኑም፣ አይሆንም፣ እንደገና ጥቁር አንበሳ ይታይ ሲባል ነው እኔም ቢያልኩ በቃ refer ኡ እጄ ላይ አለ አልሄድም አልኩ። በቃ በእምነት ነው ልጄ ሄዳ ነው እግዚአብሔር ሰጥቶኛል፣ ሰጭም ነሽም እሱ ነው። አልሄድም ከዚህ በኋላ እስከ መቼውም ድረስ ልጄን ሆስፒታል አላስረግጠውም ብዬ ምዬ ነው የተመለስኩት። እውነት እግዚአብሔር በሚያውቀው ማለት እግዚአብሔርን አመስግኑልኝ። እግዚአብሔር ስሙ ይባረክ። በዚህ ቤት ደግሞ ፈውስ አለ። ስለ እውነት ነው የምላችሁ፣ ፈውስ አለ። እግዚአብሔር የተባረከ ይሁን፣ ስሙ ይባረክ። የእግዚአብሔር ሰው እድሜና ጤና ያብዛለት ብዬ እግዚአብሔርን አመሰግናለሁ።
ክብር ለእግዚአብሔር ይሁን። ልጅሽ በታመመበት ጊዜ እንዳልሽውም paralyzed ነበር ብለሻል። የተለያዩ እስኪ ምን ነበረበት ዋና አንቺ በልጅሽ ላይ የምታዩ ነገር ምን ነበረበት? አሁንስ ያ ነገር አለ ወይ? እስኪ በደንብ ንገሪን።
ፈጽሞ ፈጽሞ የለም፣ ምንም ነገር አይታይበትም። እማዬ በዚያ ወቅት ያቀስታል፣ ሆዱ ተነፍቷል፣ ሆዱ በጣም ተነፍቷል። እንደዚህ አልነበረም፣ ካስቷል። እሱ አይመስልም ምንም ነገር። አሁን ያማየው ችግር ፈጽሞ የለም። በቃ ፈጽሞ ምንም ነገር። ልጄ ጤነኛ ነው፣ ይበላል፣ ይጠጣል፣ ይጫወታል። ጌታ ስሙ ይባረክ። ባመሰግነው ባመሰግነው አልችለውም። እንዲህ እንደምናገረው እንዳይመስላችሁ እውነት
ጌታ ይባረክ። አሁን ሁሉ ሰላም ነው።
ሁሉ ሰላም፣ በቤቴ ደስታ ነው ያለው። ስለ እውነት ነው የምላችሁ። ጌታ ስሙ ይባረክ።
ጌታ ይባረክ። አሁን እንደምትዩ ይሄ ልጅ ምናልባት የደም ካንሰር ሁሉ ሊሆን ይችላል። አንዴ mass ሆነ አንዴ ፈሳሽ ነው እያሉ በጣም ብዙ ነበር ሲያመላልሱሽ። እንደው እግዚአብሔር ግን በዚህ በአጭር ጊዜ ውስጥ እግዚአብሔር ልጄን ለዚህ ያበቃዋል ብለሽ ታስቢ ነበር?
እኔ እንጃ በጊዜው ጨለማ ነው የተደፋብኝ። በቃ ማመን ያቅተኝ ነበር። ማለት እኔ ችግሩን ባውቅ ጨራሽ ሆስፒታል አልሄድም። በጊዜው ድንዝዝ ነው ያልነው። በቃ የባለቤቴ ቤተሰቦች በጌታ ናቸው፣ በእኔ ምንም ነገር የለም፣ አለማውያን ናቸውና የእኔ ቤተሰብ ማንም አያውቅም ይሄንን ችግር። ነገር ግን በጊዜው በቃ ለቤተሰብ ሁሉ ሀዘን ነው። በቃ የዚህ ልጅ እንደዚህ መሆን ሀዘን ነው። በቃ እንደዚህ ከ church መጥቼ ጌታ ልጄን ፈውሶልኝ ለዚህ ለደስታ ቀን አብቅቶኝ በቃ ለሁሉም ለሚያምን ቀርቶ ለማያምን ሰዎች ግራ ነው የሚጋቡት። ወይ መታደል ይሉኛል፣ በቃ ታድለሽ ይሉኛል። ሰው የሚያስበው አይደለም። እግዚአብሔር ትልቅ ነው። ከፈተና ከችግር አውጥቶኛል ጌታ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኦፕሬሽን ሳይሆን እንደታሰበው ሳይሆን እግዚአብሔር ታላቅ ታምራትን አደረገልሽ። ይህን ታላቅ ጌታ ምን ትይዋለሽ?
እኔ እንጃ ቃላት ያጥረኛል። ጌታን ሁልጊዜ እወደዋለሁ። ከጨለማ ነው ያወጣኝ። ማንነቴን ጌታ ያውቃል። እኔ ዓለማውያን ነበርኩ። ክብር ለጌታ ይሁን። ደስታ የሚሰጥ ጌታ ብቻ ነው። በቃ እግዚአብሔር ይመስገን። ጌታን አመስግኑልኝ።
እስኪ ሁላችንም አብዝተን ጌታን ባርከው፣ አብዝተን ጌታ። ክብር ለሱ ይሁን፣ ክብር ለሱ ይሁን።
እርጥባን መቆያ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ፈረንሳይ ከኢየሱስ ከፍ ብሎ ነው። የተደረገልኝ ነገር እጅግ በጣም ብዙ ተነግሮ የማያልቅ ነው። የእግዚአብሔር ስራ። ልጄ የታመመው ጳጉሜ 5 ላይ እሁድ በጣም የታመመብኝ፣ ምንም ማድረግ አልቻልኩም፣ ቤት ነበር። ከዛ ሰኞ ዕለት በዓል ነበር። የበዓል ዕለት እንዴት እንደሆነ አላውቀውም። ሲጀምረው ትኩሳት ነው፣ ኃይለኛ ትኩሳት ነው። በቃ ያቃስታል፣ ያስታውካል፣ ይስላል እና ግራ ገባንና መስከረም 2 ተነስተን የካቲት በድንገተኛ ክፍል እንገባለን። ከዛ ከገባን በኋላ ይሄ ልጁ እና የሳምባ ምች ነው ይላሉ። የሳምባ ምች ነውና ስለዚህ ክትባት ይሰጠዋል መድኃኒት ይሉና ወደ መድኃኒት ይሰጣል። ተሰጠና ድንገተኛ ክፍል 3 ቀን እንደቆየው በጣም ልጁ በጣም ደከመ፣ በጣም ደከመ። ከዛ ኦክስጅን ያደረጉለት። ልጄን ምንም እያከማችሁት አይደለም እየታመመብኝ ነው ያለው ብዬ ከዶክተሮቹ ጋር መጣላት ማለት ነው ተጣለው። ከዛ አልጋ ተሰጠ። ከአልጋ ሄድን። ከወጣም በኋላ ልክ ከ3 ቀን በኋላ ከወገቡ በታች paralyze ነው የሆነው። Paralyze ሆነ በቃ። አይደለም ዶክተሮቹ ለአባቱም አልተናገርኩም ይሄን ታሪክ፣ ምክንያቱም ሌላ ታሪክ ደግሞ ይላሉ ዶክተሮቹ ብዬ በጣም በጣም ሰጋው። ጌታ ሆይ ግን ምንድን ነው የምትለው? ግድ ይልሃል ለዚህ ህፃን። በቃ ከእግዚአብሔር ጋር እንደ ሰው ክርክር ነው የገጠምኩት። ከዛ እያልኩ እያለ ሆዱ ተነፋ እና ሆዱን ሲነኩት አትንኩኝ ማለት ጀመረ። ይህ ልጅ ችግሩ ያለው ሆዱ ላይ ነው፣ ሳምባ ምቹም የለውም፣ ምንም ነገር የለውም። ተነሳ፣ ራጅ ሲነሳ ምንም አይነት በሽታ አያሳይም፣ ሳምባው ላይ ንጹህ ነው ሳምባው። ሆዱ ነው አልትራሳውንድ ይነሳ ተባለና አልትራሳውንድ ሲነሳ ፈሳሽ ያሳያል ተባለ። Abscess የሚባል ነገር እሱ ነገር ኦፕራሲዮን ካልሆነ አይወጣም አሉ። ገና 10 ወሩ ነው፣ 11 አልገባም ከተወለደ ማለት። በጣም አዘን። በቃ እግዚአብሔር ሆይ ይሄ ልጅ ለቢላዋ ነው እንዳያዘጋጀኸው። በጣም ፈጣን ልጅ ነበር። ከዛ በኋላ እኔ እንዴት በቃ ጥያቄ ፈጠረብን። ልጃችን አናስደርግም ማለት ልጃችሁ ልታሳከሙ አይደል የመጣችሁ? አዎ። ነገር ግን እኛ የሰጠን ጌታ ነው፣ ለእሱ አሳልፈን እንሰጣለን እንጂ በዚህ እድሜው ቢላዋ አያርፍበትም። ክርክር ገጠም። እሺ ካላመናቸው CT scan ይነሳ ተባለ። CT scan ሙሉ ጨረር ነው፣ አናስነሳም አለ። እዛ በኋላ ካላመናችሁማ እንደገና አልትራሳውንድ አስነሱ ተባለ። መቼ በ8 ነው ያስነሳ ነው አልትራሳውንድ ውዳሴ ላይ። ልክ ውዳሴ ልንሄድ ሰኞን እሁዱን እዚህ ሁለተኛ ዓመት Jesus TV ፕሮግራም ነበራቸው። ከዛ ባለቤቴን ሂድና አልኩት ፕሮግራም ያዝና ቦታ ያዝ ቁጥር ተሰጥና ልጁን ከሆስፒታል ወጥተን ከዛ ነው የምንወስደው አልኩ። ከዛ አልትራሳውንድ ማዘዣ ተሰጥቶን ነበር። ልክ እዚህ መጥቶ ሌሊት መጣ፣ እኛ ወጣን ከሆስፒታል አልትራሳውንድ ብለን የወጣ ነው። እጁ ላይ የተተከለውን የመድኃኒት መስጫ ነቃቀልኩና ወደዚህ ነው የመጣ ነው። ከዛ ጌታ ሆይ አልኩ፣ እኔ ሸክም ነው ይዤ የመጣው፣ ሸክሜን ይዞ ግን መመለስ አልፈልግም፣ አቅልልልኝ እያልኩ በቃ ከጠዋት እስከ ማታ ለቅሶ ነው። በቃ አይኔ አባብጧል። በጣም ነው ማለቅሰው። የልጁ ሁኔታ በጣም የሚገርም ነው። እየደከመ እየደገመ በቃ ምን ልበላችሁ፣ በቃ እንደዚህ አልነበረም ልጁ። በቃ ውበቱን ቀይሮታል። መልኩ የለም፣ ሰውነቱ የለም። በቃ ይሞታል እንጂ ይተርፋል ያልተባለ ህፃን ነው። ከዛ በኋላ ብትችል ውጤቱን አጥፈው ባትችል ግን ቀይር ነው ያልኩት በቃ ጌታን። እዛ ልክ ታች መጨረሻ ነኝ ባለቤቴ እንሂድ፣ ኧረ መሸው ሆስፒታል እኮ ይዘጋል አያስገቡንም፣ አልጋ ዘና ያለ ነው። ከዛ አይ እኔ አልኩት ፈጽሞ የእግዚአብሔር ሰው ሳያገኘኝ አልሄድም አልኩት። በቃ በእምነት ማለት የእግዚአብሔር ሰው ሳይነካኝ በቃ ዘይት ሳላገኝ አልሄድም የፈለገው ይሁን አልኩት። አገልጋዮቹ አስቀደሙኝ። ዘይት ረጨው፣ ሆዱን ነው እንደዚህ ገለጥኩ። ከዛ በዘይት ነው በቃ ደስ አለኝ። በቃ የሆነ ነገር ከላይ ላይ የወረደ ነው መሰለኝ። በቃ ደስ ብሎኝ ሆስፒታል ገባሁ። ደስ ብሎኝ እናንተ ሆቴል የተከራያችሁ አረጋችሁ እንዴ አበዛችሁት አሉን ዶክተሮቹ። አይ እኛ ወደ እግዚአብሔር ቤት ነው የሄድነው ምናምን አልን የተወሰኑትም። ከዛ መድኃኒት ሰዓትም አልፎ ነበር ተቆጡን፣ ግን ሰጡት መድኃኒት። 14 መድኃኒት ነው የሚወስደው በቀን ማለት በጣም ከባድ ነው በሽታው። ያ ሁሉ ሲሆን በቃ እዛ ሰኞ ተነስተን ውዳሴ ስንሄድ abscess የሚለው ወደ mass ተቀየረ። በቃ በጊዜው ደስ አለኝም ከፋኝም በቃ የተወሰነ ነገር ብቻ ሁለት አይነት ነገር አለ በውስጤ። እግዚአብሔር ሆይ እኔ እኮ እንዳታሳየኝ ነበር ያልኩት። በቃ ጌታ ሆይ አትወደኝም ማለት ነው ምናምን ብዬ ከባለቤቴ ጋር ስል ባለቤቴ ታይ እግዚአብሔርን አታስከፊ እንደዚህ በቃ ውጤት ከተቀየረ እኮ በቃ ይሄ በራሱ ትልቅ ነገር ነው ሲለኝ መጣን። አዩ ውጤቱን በቃ ያም ሆነ ይህም በቃ ግዴታ ኦፕራሲዮን መሆን አለበት አሉ። አናስደርግም አሉ። እኔ ፈጽሞ የሰጠኝን እግዚአብሔር ለእሱ አሳልፌ እሰጣለሁ እንጂ ልጄ ቢላዋ አይነካውም አልኩ። በልህ ልክ በ11 ማታ ከምሽቱ 3 ሰዓት ወደ ጳውሎስ refer ጻፉብን። አስቸኳይ surgeon ይግባ ተብሎ ተላከ። እዛው ጳውሎስ ገባን። ስንገባ የትኛው ህፃን ነው ተባለ። ታየ። በጣም ሳቁ። ይሄ ልጅ እኮ ጤነኛ ልጅ ነው አሉ። በጎን ደግሞ ልክ እንደ ሰው እንደ እግዚአብሔር በጣም ይከራከርለታል፣ ሰው ያዝለታል፣ ኦፕራሲዮን እንዳይሆን ማለት። እዛ ጳውሎስ እንደገባን በቃ ይሄን አልትራሳውንድ እዛ ግልጽ አይደለም፣ ግልጽ አልሆነልንም፣ የሚታየን በሽታ ብዙም አይደለም። ነገር ግን MRI የሚባል መሳሪያ ይታይ ተባለ። MRI ውስጥ ገባ። እሱ በ3 ቀን ውጤት ደረሰልንና MRI የሚያየው እኔ ይሄ ውጤት ግልጽ አይደለም ነው patient ይላል። ለማንኛውም የአልትራሳውንድ ካላየው አላምንም አለ። እዛ አልትራሳውንድ ተደገመ። የዘር ፍሬው ሁሉ አለ አለኝ። አዎ አለ። ሁለን በጀርባው በጣም ምንም ነገር የለም። ግራ ይጋባሉ። ያው ማቸም የሳይንስ መላምት አለና መጨረሻ ላይ አይ ይህ ነገር ለእኛም ግልጽ አይደለም፣ ጥቁር አንበሳ ተባለና refer ወረቀት ተሰጠኝ። መስከረም ወር በሙሉ ሆስፒታል ነው ያለሁት። በቃ ዶክተሩን የሚከታተለውን ዶክተር ጠየቁት። የዚህን ያህል ዶክተር ልጁ እየዳነ ነው፣ እያያችሁት ነው። ከነጋ ነጋ ልጁ ለውጥ አለው፣ በጣም ዳነ። በቃ በሽተኛ አይመስልም፣ ለውጥ አመጣ። ስለዚህ ምንድነው አልኩ። ከዛ በሽታው ትንሽ ግራ ያጋባል ማለት ለእኛም ግልጽ አልሆነልንም። ጥቁር አንበሳ ሄድና በጣም ስፔሻሊስቶች አሉና እነሱ ደግሞ ይዩት። ግላኮማ የሚባል በሽታ ነው እሱ ማለት የደም ካንሰርም አይደለም፣ ግን ወደ ካንሰር ነው እሱ። ኦፕራሲዮን ሆኖ ሲወጣ እንደ ጥርስ እንደ ጸጉር ነገር ይታያል። ስለዚህ ወደዛ ተብሎና refer ተጻፈ። እኔ አልኩ ጥቁር አንበሳ አይደለም የምሄደው፣ እኔ ኢየሱስ ቤት ነው የምሄደው፣ አልሄድም አልኩ። በቃ አልሄድም ብዬ ወረቀቴን ይዤ እዚህ church ነው የመጣሁት። በእምነት ነው በቃ ልጄ የተፈወሰው በእምነት ነው። ልጄ ወፈረ፣ ይሞታል እንጂ ደህና አልተባለም። ወፈረ፣ አማረበት። እግዚአብሔር የተመሰገነ ይሁን። ልደቱን ሳከብር ጌታን አመስግኛለሁ በቤቴ። ነገር ግን የእግዚአብሔርን ስራ መናገር አለብኝ፣ እግዚአብሔር ያደረገልኝን ነገር መናገር አለብኝ ብዬ ነው የመጣሁት። ጌታ ስሙ የተባረከ ይሁን። ላልደረሰላቸው ጌታ ላላያቸው ጌታ ይያቸው፣ በጨለማ ያሉትን ጌታ ይያቸው እላለሁ። እግዚአብሔርን አመሰግናለሁ። ስሙ ይባረክ።